በስማም በሉ መምህሩ ማለት ይሄን ጊዜ ነው ማለት ነው። ሩታና አብርሽ እንግዲህ ባልታወቀ ምክንያት እንደዚህ ደርቀው ተገኝተዋል ማለት ነው። በስማም ወልድ መንፈስ ቅዱስ አሐዱ አምላክ። ዳኒና ጽጌ እንግዲህ በስማም በስማም እያሉ ነበረ። እንግዲህ በጣም ያስፈራል። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም ሁሉ አማን ነው። ሰሞኑን አመም አድርጎኝ ነበር ማለት ነው፣ ግን እግዚአብሔር ይመስገን ደህና ነኝ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ትናንትና ያየነው ቪዲዮ የነ ሩታ ቪዲዮ በጣም አስገራሚ፣ አስደናቂ ደግሞ የሚያስፈራ ማለት ነው። ሲችሉበት እንዴ በስመ አብ ወልድ መንፈስ ቅዱስ። የሰው ልጅ ትንሽ ሳቁ እንኳን አይመጣም እንዴ? ትንሽ እንኳን አይኑ ረገብ አይልም እንዴ? በጣም ነው የሚገርመው የሩታ አኳኋን ያብርሽ ወደ ላይ። አረ ወይኔ በሳቅ ነው የምትሞቱት። እውነት እነዚህ ልጆች እኮ ቀስ ቀስ እያሉ በቃ የሚሰሯቸው ነገሮች እና እንደዛ ነገር ማለት ነው። ሰው በደረቅ ሌሊት ተነስቶ እንትን ይሰራል፣ prank ይሰራል። ጉድ እኮ ነው። እና እንግዲህ አብርሽና ሩታ ጽጌንና ዳኒን ምንድነው የሚባለው ይሄ prank አድርገዋቸዋል ማለት ነው። እንግዲህ ያው በመዝናናት ላይ ነው ያሉት፣ ፏ ብልጭ እያሉ ነው ማለት ነው። በዛ መሀል እንግዲህ ይኸው እንደምታዩት ስልክ ደውለው ኑ ሰውነታችን እየደረቀብን ነውና እባካችሁ ድረሱልን ብለው ጽጌንና ዳኒን ከጠሩ በኋላ እነሱ እንግዲህ ሩታ የአልጋውን እንጨት አቅፋ ያው ደርቃለች ማለት ነው። ዳኒ ደግሞ ማን ነው አብርሽ ደግሞ ጠረጴዛ ላይ ቆሞ እንግዲህ ወደ ላይ አንጋጦ ደርቋል ማለት ነው። በጣም ነው የሚገርመው እውነት። እኔ ምን አይነት ሀሳብ እንደመጣላቸው ራሱ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ጭራሽ አልገባም እንደዛ ሆኖ ማለት ነው። እኔ ሩት ማናት ጽጌና ዳኒ ጎበዞች ናቸው መግባታቸው ራሱ እኔ አልገባም። ምክንያቱም እንደዚህ አይነት ነገር ሰይጣን ነው የሚያደርገው ነው። ሀሳቡ ራሱ እንዴት እንደመጣላቸው በዛ በደረቀ ሌሊት እንግዲህ ገብተው አስባችሁታል። እኔም እንደነሱ ደርቃለሁ ነው እንጂ የምለው ወይ ወደ ፖሊስ ወይ ወደ ሆነ ነገር እንትን ላለው እንጂ ገብቼ እነሱን እንትን ለማለት እንትን አልልም። ግን እነሱ ጎበዞች ናቸውና ያው ተፍ ተፍ ብለዋል ማለት ነው። ዳኒና ጽጌ በጣም ነው ያሳዘኑኝ ግን ማለት ነው። በስማም ትላለች ደግሞ በስማም ብለው ውሃውን እርጨው እርጨው ትላለች ደግሞ በስማም ትላለች። ማሻአላ በስማም አላለችም አይ ጽጌ። እና በጣም ከባድ prank ነበር ያደረጓቸው ማለት ነው። የጽጌ መርበትበት በቃ ውሸት ነው ቢሏት እንኳን እራሱ አላመነችም። እንዳያችኋት እንግዲህ ምንድነው የምትለው? አንሶላው ራሱ ይንቀሳቀሳል። ዳኒኔ አላመንኩም፣ ከዚህ ቤት አልወጣም። አሁን እንዴት ነው ቤት ሄጄ የምተኛው? በጣም ነው የምፈራው እያለች ነበር። ቁልፋቸውን እንኳን የት እንደጣሉት እንኳን አይታወቅም። እንግዲህ እየተርበተበቱ ነበር ማለት ነው። ሁለቱ ደግሞ አብርሽና ሩታ ደግሞ በሳቅ እየተፍለቀለቁ ነበር ማለት ነው። በጣም ደስ የሚል prank ነበር ማለት ነው ያደረጓቸውና እኔ በበኩሌ ትንሽ ፈታ አድርጎኛል ማለት ነው። ብዙም ባይሆን በጣም ነው የሳቅኩትኝና አስቀውኛል። እናመሰግናለን ብለናል። በዚሁ ቀጥሉበት፣ እየተላቀሳችሁ እንዳትመጡ እላለሁ ማለት ነው። አብርሽና ሩታ የኛ ጀግኖች በርቱ ላለው ማለት ነው። ሌላኛው ሀይሚና ብሩክ ናቸው። እንግዲህ ሀይሚና ብሩክ እንግዲህ የሚገኙት ደብረ ዘይት ነው ማለት ነው። ደብረ ዘይት ሄደው ፈታ ዘና ቀብረር እያሉ ነው ማለት ነው። እንግዲህ የደብረ ዘይትን አየር እያጣጣሙ ይገኛሉ። በጣም የሚያምር ቦታ ነው ያሉት ማለት ነው። በጣም ደስ የሚል ማራኪ የሆነ ሆቴል ላይ እንግዲህ እዛ ገብተው ተቀምጠው ፏ ብትን እያሉ እያየናቸው ነበር ማለት ነው። በጣም ደስ ይላል። ኢትዮጵያ መጣችሁ ሳታዩ እንዳትሄዱ እያሉን ነበር እና ይገርማል። ለማንኛውም አሪፍ ነው። ፏ ብልጭ ይበሉልን ማለት ነው። ደስ ይላል። እንግዲህ ሀይሚ ሰሞኑን ያው በ prank አጨናንቀው ነበረ። ማን ነው ማለት ሆነ ስራዬ ምን ሆኜ ነው ብሩኬን ማለት ነው። እና በጣም አጨናንቀው ነበር። አሚሮ በቃ ብዙ ነገር አስቦ ነበረ ምናምን ነገር እና ያንን ለማስረሳት እንግዲህ እህታችን ጎበዝ ናት። ያው እንግዲህ ምን ታረጉታላችሁ፣ ወደ ደብረ ዘይት ይዤ ሄጄ ፈታ ዘና ነው እንጂ የማደርገው እንደዚሁማ አልተወውም ብላ ያው እንግዲህ በዚህ መልኩ ደብረ ዘይት ላይ ጎራ ብለው ፈታ ዘና እያሉ ነው ማለት ነው። ግን በነገራችን ላይ ማን ነው ፍፄን አላየኑም። ፍፄ የት ሄዶ ነው? ፍፄ አልታየም። ፍፄ ቀራጭ ነው መሰለኝ፣ ካሜራማን ሳይሆን አይቀርም። ለማንኛውም ይሄን ሀሳብ ያመጣው ፍፄ ነው ብላለች። ታዲያ ፍፄ ለምንድን ነው የማይታየው ቪዲዮ ላይ ማለት ነው? እንግዲህ ያው እናንተን ዘና ለማድረግ ይመስለኛል እሱ የሄደውና ደስ ይላል። ለማንኛውም እና ብሩኬ በጣም ደስ ብሎታል። በጣም በጣም ነው ደስ ያለው። በጣም ተመችቶታል። እና ያው እንደምታዩት ነው እንግዲህ አሪፍ ሁኔታ ላይ ናቸው ያሉት። በጣም ደስ የሚሉት ጥንዶች ናቸው ማለት ነው። ብዙዎቹ ቢቀኑባቸውም ብዙዎቹ እንትን ቢሉም እንግዲህ ምንም ማድረግ አይቻልም ማለት ነው። እና እነሱ ሁሉን ነገር ትተን እኛ ወደፊት ነን ብለዋል። ያው ወደፊት በሚለው ማለት ነው። ወደፊት ወደፊት በሚለው ወደፊት ብለዋል ማለት ነው። እና በርቱልን እንላለን። በርቱ ነው የምንለው በእውነት። እንግዲህ ሀይሚ ማለት የብሩክ የማናት የአብርሽ እህት ናት። ያው ለ prank ምንም ግድ የለባቸውም። እዛ ቤት ያሉ ሰዎች prank ይችሉበታል ሁሉም ማለት ነው። ከዚህ ቀደም ራሱን ነጋሽዬን ቤት ውስጥ ራሱ በጣም ኃይለኛ prank ምናምን ታረጋቸው ነበርና ጎበዝ ናት ሀይሚ ለ prank እና በርቺ ሀይሚዬ እንልሻለን ማለት ነው። ብሩክም እንደዛው በርታ። አሪፍ ነው፣ ደስ ይላል። እንግዲህ ያው prank መደረግህን አምነህበት ነው ጠንካራ መሆን ይኖርብሃል ማለት ነው። ከሀይሚ ጋር prank መደራረግ በጣም ከባድ ነው። ስለዚህ ጠንካራ መሆን ይኖርብሃል ማለት ነው። ከአሁኑ ወቀው ልመደው። ያኔ ብዙ ጊዜያችሁ ነው፣ ግን ብዙ ጊዜ prank በደንብ አድርገህ አታውቅም እና እንደዛ ይመስለኛል። ለማንኛውም በርቱልን። እንግዲህ ደብረ ዘይት ላይ ናቸው፣ ፏ ብትን ብልጭ እያሉ ነው። በተረፈ ሁላችሁንም እንወዳችኋለን፣ እናከብራችኋለን። ለቻናሌ አዲስ የሆናችሁ ቤተሰቦች ቻናሌን subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው like፣ share እያደረጋችሁ አበረታቱኝ እላለሁ ማለት ነው ምርጦቼ። በተረፈ ሁላችሁንም ነው የምወዳችሁ ማከብራችሁ። ሰላማችሁ ይብዛ። ሰላም ለኢትዮጵያ ለሀገራችን ይሁን። እኛም እንግዲህ ታዲያ ምን እንሰራለን? እንደዚህ ቆረጥ ቆረጥረጥ እያደረግን እንምጣ እንጂ ምን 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 እንስራ? ግራ ገባን እኮ ከምር። እና ያው እስከዛው ድረስ የምንለቀውን ቪዲዮ ይውል like like አድርጉ ቤተሰብ። ለምንድን ነው like የማታረጉን ግን? ከምር like አድርጉን። ምን ችግር አለው? እውነቴን እኮ ነው። ቪዲዮውን ከከፈታችሁት like አድርጉ በቃ። አዎ አውቃለሁ። አንዳንድ ሰዎች ምን ሰርተው ነው ደግሞ እንደዚህ ለፍልፈው like የምናረገው ምናምን የምትሉ አላችሁ። ግን ብታረጉና ብታበረታቱ ለእናንተ ምንም ነው፣ ለእናንተ ምንም ነው፣ ለእኛ ግን ይጠቅመናል ማለት ነው። ስለዚህ like አድርጉልን፣ ምን ችግር አለው? ምንም ችግር የለውም። ያኔ የምንለፈልፈው ነገር ምንም ትርጉም እንደሌለው ምንም አስተማሪ እንዳልሆነ እናውቃለን እኮ፣ በደንብ ነው የምናውቀው። ግን ደግሞ እግዚአብሔር ከፈቀደልን እኛም እንደ ሰው እንሰራበት ይሆናል ወደፊት በሚለው ማለት ነውና ቤተሰብ ስለዚህ ሁላችሁንም እናመሰግናለን። Like share እያደረጋችሁ አበረታቱን። እንግዲህ ዛሬ የመጣሁት በናኒና በአብርሽ፣ በዳኒ በአብርሽ፣ በሩታ በጽጌ ነው። በጣም ደስ የሚል ቪዲዮ ነው በእውነት እየገባችሁ ሳቁ ማለት ነው። ሰው በደረቅ ሌሊት ተነስቶ prank እንግዲህ ደርቀናል ብሎ prank መስራት ከባድ ነው። ለማንኛውም ሁላችሁ እንወዳችኋለን። በርቱ፣ ቀጥሉበት እንላለን። ሁላችሁንም ሰላማችሁ ይብዛ።